ሃሌሉያ! ድንቅ የሆነ የእግዚአብሔር ቃል፣ ክብር ለእግዚአብሔር ይሁን የሚያስብል፣ ሃሌሉያ የሚያስብል ድንቅ የሆነ የምስራች መልአኩ እንዲህ ሲል ተናግሯል። መልአኩም እንዲህ አለ ይላል፣ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ነው ያለው። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ፣ ሃሌሉያ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒታችን እርሱም ክርስቶስ ጌታ የሆነው ተወልዶላችኋልና ይላል። ሃሌሉያ! አያችሁ፣ የክርስቶስ ኢየሱስ መወለድ ምንድን ነው? ታላቅ የምስራችና ታላቅ ደስታ፣ ለዓለም ሁሉ የሚሆን ታላቅ ደስታ። ምክንያቱም ለምን ቢባል ሞታችን በሕይወት የተሻረበት፣ ሕይወት እንደገና ወደኛ ወደ ሰው ልጆች የመጣበት፣ ከሞትንበት ውስጥ መድኃኒታችን ኢየሱስ ክርስቶስ ሲወለድ ለኃጢአታችን መድኃኒት ሆኖ ኃጢአታችንን ሊፈውስልን እነሆ ለዓለም ሁሉ የሚሆን ታላቅ የምስራች ጌታ ኢየሱስ ክርስቶስ ተወለደልን። ክብር ሁሉ ለእግዚአብሔር ይሁን። የእሱ መወለድ ነው ዛሬ እኛንም እንደገና ለእግዚአብሔር መንግስት ተስፋ እንዲኖረን፣ በእግዚአብሔር መንግስት ውስጥ ርስት እንዲኖረንና እግዚአብሔር ከመጀመሪያ ለፈጠረን ዓላማ ከእሱ ጋር አብረን እሱን እያመለክን ለዘላለም በእረፍት ውስጥ እንድንኖር ወደ ታሰበልን ዓላማ ሊመልሰን የቻለ ነገር ቢኖር ምንድን ነው? የክርስቶስ ኢየሱስ መወለድ። ሃሌሉያ። ስለዚህ ከመብላትና ከመጠጣት ባለፈ፣ ጊዜውን አስቦ ከማለፍም ባለፈ ይህንን መዳናችንን እያሰብን ለዓለም ሁሉ መድኃኒት የሚሆነው ተብሎ በመልአኩ እንደተነገረን ዛሬ በዳዊት ከተማ መድኃኒት እርሱም ኢየሱስ ክርስቶስ እነሆ ተወልዶላችኋል የሚለውን ይህንን በመወለዱ ያገኘነውን ሕይወት በማሰብ እግዚአብሔርን በኃይል ልናመሰግንና ወደዚህ መዳን ወደ ሕይወታችን በክርስቶስ ኢየሱስ በኩል ተላልፎ የመጣልንን ይሄንን ድህነታችንን በደንብ አጥብቀን ልንይዘውና enjoy ልናደርገው፣ እግዚአብሔርን ደግሞ ልናመሰግንበት፣ ይበልጡንም ደግሞ ወደ እግዚአብሔር ፍቃዳችንን፣ ሀሳባችንን፣ ኑሯችንን፣ ዘመናችንን ሁሉ ወደ እሱ በማስጠጋት ለእግዚአብሔር ክብር በመኖር ይሄ ዳግም የተሰጠንን እድል በክርስቶስ ኢየሱስ በደንብ ለእግዚአብሔር ክብር ልንኖርበትና እግዚአብሔርን ልናመሰግነው በእጅጉ ይገባናል ማለት ነው። ስለ ክርስቶስ ኢየሱስ እንዴት እንደተወለደ በዛን ዘመን የነበረውን ታሪክ ሉቃስ ወንጌል ላይ እንዲህ ሲል በቁጥር 2 ላይ ይናገራል። በቁጥር 4 እና 5 ላይ፣ ይቅርታ፣ 2 ያልኩት ላይ፣ በቁጥር 4 እና 5 ላይ እንዲህ ሲል ይናገራል። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ የነበረችውን እጮኛውን ማርያም ጋር ይጻፍ ዘንድ ወጣ ይላል። በዛን ዘመን ላይ የዳዊት ዘር የነበሩት በሙሉ እንዲጻፉ ምን ያህል እንደሆነ የሕዝብ መጠኑን ለማወቅ ይመስለኛል። በዛን ወቅት ላይ በነበረው አገዛዝ እንዲጻፉ ታዞ ስለነበረ ጸንሳ የነበረችውን እጮኛውን ማርያምን ይዞ ይቆጠርና ይጻፍ ዘንድ ይዟት እንደሄደ እዚህ ላይ መጽሐፉ ይናገራል። በዚያም ያሉ የመውለጃዋ ወራት በደረሰ የበኩር ልጇን ወለደች ይላል። አያችሁ፣ በዚያም ሳሉ የመውለጃ ወራቷ ደረሰ። ሊጻፉ በሄዱበት ከዮሴፍ ጋር ማለት ነው። የመውለጃዋ ሰዓት ደረሰ፣ ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበር በግርግም አስተኛችው ይላል። ክብር ለእግዚአብሔር ይሁን። እዚህ ላይ አሁን የምናየው ነገር ምንድን ነው? ይሄ ታላቅ የሆነው አምላክ ክርስቶስ ሕፃን በነበረበት በተወለደበት ወቅት ላይ ራሱ ስፍራም አልተገኘለትም እና በግርግም ውስጥ በከብቶች ማደሪያ ውስጥ ነበር ይህ ክርስቶስ ኢየሱስ የተወለደው። አያችሁ ምን ያህል ዓለምን እንደናቀ ሁሉ ነው የሚያሳየው እዚህ ላይ። አመቻችቶ እስራኤሎች ወይም ደግሞ ጁሾች እንደሚጠብቁት በትልልቅ በንግስና ስፍራዎች ላይ መወለድ ሁሉ ይችል ነበረ። ነገር ግን ምንም የዚህ ዓለምን ክብር እንደ ትልቅ ነገር ስለማይቆጥረው ስፍራ ሁሉ የታጣ እስከሚመስል ድረስ በግርግም ውስጥ ነበር ክርስቶስ ኢየሱስ የተወለደው። ምን ያህል የዓለምን ክብር የናቀና ምን ያህል ምንም ዋጋ የሌለው እንደሆነ ራሱ ከክርስቶስ ኢየሱስ አመጣጥ እዚህ ላይ በግልጽ ቃሉ ያስረዳናል ማለት ነው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ ይላል። አያችሁ፣ የጌታ ብርሃን በዙሪያቸው ላይ በራ፣ ያስደነግጣል። ይህ የጌታ ብርሃን እጅጉን ከባድና እጅጉን በክብር የተሞላ መለኮታዊ የእግዚአብሔርን የመንግስቱን ሀለወት የመንግስቱን ሕልውና ይዞ የሚመጣ ስለሆነ ከታላቅ ክብሩና ከታላቅ ሞገሱ የተነሳ የሰው ልጆች በቀላሉ በፊቱ እንሆን ዘንድ ይከብዳል እና ከዛም የተነሳ ታላቅ ፍርሃት ምን አደረጉ ይላል፣ ታላቅ ፍርሃትንም ፈሩ ይላል። መልአኩም እንዲህ አላቸው፣ ክብር ለእግዚአብሔር ይሁን። እዚህ ላይ የምስራቹን መልአኩ ሊነግራቸው ነው ማለት ነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ አለ። ለሕዝብ ሁሉ የሚሆን ታላቅ ደስታን እነግራችኋለሁ፣ አትፍሩ አላቸው። አያችሁ፣ መፍራታቸውን ስላየ አትፍሩ አላቸው። በቃ አትፍሩ፣ ለእናንተ መልካም የሆነ ዓላማና መልካም የሆነ ሀሳብን ነው ከእግዚአብሔር ዘንድ ይዘንላችሁ የመጣ ነው። ስለዚህ አትፍሩ፣ ከመጣው ከእግዚአብሔር ግርማ አንጻር የሚያስፈራ ወይም እናንተ ላይ መዓት ሊመጣ አይደለም፣ ወይም ደግሞ እናንተን የሚጎዳ ነገር ሊሆን አይደለም። ስለዚህም ምን ይላል? አትፍሩ ይላቸውና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ተወልዶላችኋልና ይህንን ምልክት ተወልዶላችኋልና ይላል። በዳዊት ከተማ ይህ ለዓለም ሁሉ የሚሆን መድኃኒት ተወልዶላችኋልና ይላል። ክብር ለእግዚአብሔር ይሁን። ስለዚህ የኃጢአት መድኃኒት የሆነው ማን ነው? ኢየሱስ ክርስቶስ ነው። ዛሬ ይህንን ቪዲዮ የምትሰሙ የምታዩ ሁሉ share እንድታደርጉትና ለሌሎችም ሁሉ ይሄንን ትክክለኛ መጽሐፍ ቅዱሳዊ የሆነው መረዳት እንዲኖራቸውና ይሄንን መድኃኒት እንዲወስዱ በመውሰድም ደግሞ የኃጢአት ስርየትን እንዲያገኙና ለዘላለም እግዚአብሔር ወደ ሕይወታቸው ወዳሰበላቸው የዘላለም እረፍት ውስጥ እንዲገቡ ይሄንን የምስራች መድኃኒት ተብሎ ከሰማይ ዘንድ ከእግዚአብሔር የተላከልንን ታላቁን ስጦታ ኢየሱስ ክርስቶስን ወደ ሕይወታቸው እንዲያስገቡና መድኃኒት እንዲሆንላቸው። ምክንያቱም የመድኃኒት ጥቅሙ ምንድን ነው? በሽታን የመፈወስ ነው። በሽታን የማርከስ፣ በሽታን የማጥፋት ዓላማ ነው ያለው መድኃኒት። ልክ እንደዛ ሁሉ ደግሞ ኃጢአትን የማርከስ፣ ኃጢአትን የማጥፋት፣ ኃጢአትን ነፃ የማድረግ አቅም ያለው ደግሞ ማን ነው? ይህ በግርግም የተወለደው አመጣጡ የተናቀ ደካማ የሚመስለው ነገር ግን እጅጉን ብርቱና ምድር ከመፈጠሯ በፊት የነበረው የዓለም መድኃኒት የእግዚአብሔር ታላቅ ስጦታ የሆነው ኢየሱስ ክርስቶስ ነው ማለት ነው፣ ለኃጢአት ሁሉ መድኃኒት። ስለዚህ ወገኖች ሆይ እግዚአብሔርን አብዝተን ልናመሰግን ከምንችልበት ምክንያቶች ውስጥ አንዱ ራሱ ምንድን ነው? ይህ የተሰጠን ዘላለማዊ ሕይወትና ዘላለማዊ ተስፋ ይህንን የዓለም ክብርን የሚያስንቅ፣ የዓለምን ክብር የሚያስንቅ፣ የዓለም ክብር ተራ ስለሆነም ነው ክርስቶስ ኢየሱስ በበረት ውስጥ የተወለደው። ሌላ ቦታ ላይ መሆን ይችል ነበር፣ ግን ዓለም የጸና ክብር የላትም። ዓለም በእግዚአብሔር ዓይን ዘንድ የከበረና ግዙፍ የሆነ ክብር የላትም ዓለም። የተለያዩ ነገሮችን አሁን ከሰው ልንጠብቅ እንችላለን። የተለያዩ ነገሮችን በህይወት ልምምዳችን ውስጥ ልናደርግ እንችላለን። ነገር ግን ይህ ሁሉ ምን እንደሆነ ነው የሚያሳየው? ከንቱ እንደሆነ፣ በእግዚአብሔር ዓይን ዘንድ የእግዚአብሔርን ልብ የሚሞላና በእግዚአብሔር ዘንድ ጎሽ የሚባል እንዳልሆነ ከክርስቶስ አመጣጥ ራሱ ማየት እንችላለን። ምን ያህል ዓለምን ንቆ እንደመጣ፣ ምን ያህል በትህትናና በተዋረደ ሁኔታ ውስጥ እንደመጣ ማለት ነው። እና ጌታ ኢየሱስ ክርስቶስ ተወልዶልናል። የእሱ መወለድ ሞትን ለመሻር ነው። የእሱ መወለድ ሞታችንን ሽሮልናል። የእሱ መወለድ ከመወለዶች ሁሉ ይለያል። ምክንያቱም የሰው ሰዎች ብዙ ቢሊየን ብዙ ትሪሊየን ሰዎች በዚህ ምድር ላይ ተወልደዋል። ተወልደው ኖሩ፣ ሞቱ አይደለ? የክርስቶስ ኢየሱስ መወለድ ግን ልዩ ነው። ምክንያቱም የእሱ መወለድ ኖረ፣ ተወለደ፣ ኖረ፣ ሞት አይደለም። ተወለደ፣ ኖረ፣ ሞትን ሰበረ፣ የዘላለም ሕይወትን ለእኛ ሰጠን። የእሱ መምጣት የእሱ መወለድ ለእኛ የዘላለም ሕይወት ስለሆነ የዘላለም እረፍትንና ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? ሃሌሉያ እንዲባል ካደረገው ነገር ውስጥ አንዱ ምንድነው? የክርስቶስ ኢየሱስ ወደዚህ ወደ ምድር ላይ መጥቶ መወለድ ነው። ስለዚህ ሃሌሉያ ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? ሃሌሉያ። ታሪክን የቀየረው የዚህ የክርስቶስ ኢየሱስ መወለድ ነው። ስለዚህ ብርቃችንም ድንቃችንም ማን ነው ማለት ነው? ኢየሱስ ክርስቶስ። ክብር ሁሉ ለማን ይሁን? ለእግዚአብሔር ይሁን። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፍቃድ አሉ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን አመሰገኑ። ከዛ ደግሞ ምንድን አሉ? ለምድር ደግሞ ምን የሚልን ንግግር አደረጉ? በምድር ለሰው ሁሉ በጎ ፍቃድ። አያችሁ፣ ለምድር ለእኛ ምን ሆነልን? የእግዚአብሔር በጎ ፍቃድ፣ የእግዚአብሔር ሰላም፣ የእግዚአብሔር መልካም ጉብኝት በክርስቶስ ኢየሱስ ለምድር ሆነላት ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠውን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙት ይላል። ክብር ለእግዚአብሔር ይሁን። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህንን ሁሉ ምን ትል ነበር? በልቧ እያሰበች ትጠብቀው ነበረ ይላል። ምክንያቱም በመልአኩ ዘንድ መጀመሪያ ይህ ሁሉ ከመሆኑ በፊት ለማርያም ይሄ ነገር ምን ሆኖ ነበር? ተነግሯት ነበር በመልአኩ በኩል። ስለዚህ ይህንን ሁሉ በልቧ ምን ታደርግ ነበር? ትጠብቀው ነበር። ማርያም ምን ያህል ቁም ነገረኛ እንደሆነች ራሱ ያሳያል። እናንተ ዛሬ ከሰማይ የሰማችሁትን ነገር የዘላለም ሕይወት መውረስ በክርስቶስ ኢየሱስ በኩል የእግዚአብሔርን መንግስት ማግኘት የተነገራችሁ ነገር አለ ወይም የተነገረን ነገር አለ በቃሉ ውስጥ እና ምን ያህሎቻችሁ ያንን ነገር በልባችሁ ውስጥ እንደ ቁም ነገር ይዛችሁ ትጠብቁታላችሁ ነው ወይንስ በመሀል እረስታችኋል ነው ወይንስ በመሀል የተለያዩ ነገሮች አስጥሏችኋል? ይህንን እውነት ማርያም በዛ ሰዓት ላይ ምንድን ነው ያለችው? አልተደነቀችም። ይህንን ሁሉ ምን ይላል ቃሉ ላይ ሲናገር በልቧ ትጠብቀው ነበረ። ምን ያህል ልባም ሴት እንደሆነችም ጭምር ማርያምን ያሳያል ማለት ነው እዚህ ላይ። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ምን አሉ ይላል? ተመለሱ ይላል። ሊገርዙትም 8 ቀን በሞላው ጊዜ በማኅፀኗ ሳይረገዝ በመልአኩ እንደተባለው ስሙ ኢየሱስ ተብሎ ተጠራ። ክብር ሁሉ ለእግዚአብሔር ይሁን። በማን እንደወጣ? በመልአኩ ከመገረዙ በፊት በመልአኩ ስሙ እንደተነገረለት ስሙ ኢየሱስ ተብሎ ተጠራ። ሌላ ከዚህ ክፍል ልንረዳው የምንችለው ደግሞ ምን ያህል ጠላት ዲያብሎስ እንደማይተኛ ክርስቶስ ኢየሱስ ካመጣጡም ጀምሮ ምድርን ንቋት፣ ዓለምን ንቋት፣ በተለያየ በሰው ዓይን ከፍ ያለ ተብሎ በሚታሰበው በቤተ መቅደስ ውስጥ በቤተ መንግስት ውስጥ በተለያየ ከፍ ያለ ስፍራ ላይ መወለድና በዛ መንገድ መምጣት ሲችል፣ ነገር ግን ዓለምንና የዓለምን ክብር በእግዚአብሔር ፊት የተናቀች ስለሆነች በግርግም ውስጥ ነው የተወለደው። ግን በዛ ሁሉ መሀል ደግሞ የጠላት የዳቢሎስ አለመተኛትን ደግሞ እዚህ ጋር በሄሮድስ በኩል ሲገለጥ እዛው ክፍል ላይ ካየነው የጌታ መወለድ የምስራች በመልአኩ በኩል የተሰማው የምስራች ቃሉ ባሻገር ሌላ ደግሞ በማቴዎስ ወንጌል ላይ በምዕራፍ 2 ውስጥ ደግሞ ምን ያህል ሄሮድስ ክርስቶስን ሊያጠፋ እንደሞከረ ሰብአ ሰገሎቹ ሄደው ለክርስቶስ ኢየሱስ ወርቅ፣ ከርቤ፣ ዕጣን በሰጡት ሰዓት ሄሮድስ ደግሞ ይህንን ነገር ክርስቶስ ኢየሱስ እንደተወለደ በሰማ ሰዓት ጭምጭምታ እስኪ ያለበትን ቦታ ንገሩኝና እኔም ደግሞ ልሰግድለትና ስጦታ ልሰጠው እፈልጋለሁኝ። ስለዚህ ስትመለሱ ንገሩኝ ያለበትን ቦታ ብሎ ሲነግራቸው እሱ የእውነት ሊሰግድለት ብሎ አይደለም። ነገር ግን የእግዚአብሔር ዓላማ በክርስቶስ ኢየሱስ በኩል ሲመጣ ያው ከመጀመሪያም ከኤደን ገነት አዳምና ሔዋንን ያሳታቸው ያ አውሬ ለሰው ልጆች ሁሉ መልካም ዓላማ የሌለው መጨረሻው ፍርድ እንደሆነ ስለሚያውቅ ከእሱ ጋር አብሮ ሰዎችን ሁሉ ወደ ፍርድ ሊጥላቸው የሚፈልግ ከሳሻችን ወይም ደግሞ ባለጋራችሁ ዳቢሎስ ብሎ እንደሚጠራው ባለጋራችን ዳቢሎስ ደግሞ ልክ አዳምና ሔዋንን እግዚአብሔር መልካም ሀሳብን አስቦ በገነት ውስጥ ሲያስቀምጣቸው እሱ ሄዶ አስቶ የእግዚአብሔርን ሀሳብ ሊያስጥል እንደሞከረው ያ የቀደመው አውሬ ተብሎ የቀደመው እባብ ተብሎ የሚጠራው ዲያብሎስ ደግሞ ክርስቶስ ሲወለድ ምን አደረገ? እዚሁ ሉቃስ 2 ላይ እንደምናየው በሉቃስ 2 ውስጥም እንዳየነው አሁን ደግሞ በማቴዎስ 2 ላይም እንደምናየው ሄሮድስን ያ አውሬው ያ የቀደመው እባብ ተብሎ የሚጠራው ሄሮድስን ሲያስነሳ ታያላችሁ። ለሰብአ ሰገሎቹ መጥቼ ልሰግድለት ስለምፈልግ ሄዳችሁ እናንተ ከመጣችሁ በኋላ ያለበትን ስፍራ አሳዩኝና እኔ ደግሞ ሄጄ እሰግድለታለሁ በማለት የራሱን የልብ መሻቱን ሊፈጽም ሲሞክር እናያለን። እና እነዛ ሰብአ ሰገሎች ደግሞ ምን እንደሆነ ይነግረናል የእግዚአብሔር ቃል። ምንም ቢሆን ከእግዚአብሔር የሚበልጥና ከእግዚአብሔር የተሰወረ ነገር ስለሌለ በህልም እንዲረዱ አደረጋቸውና ተመልሰው ሄደው ለሄሮድስ እንዳይነግሩት ለሄሮድስ ከመንገር ይልቅ ወደ ራሳቸው ወደ ሌላ ስፍራ እንዲሄዱ በዛ መንገድ እንዳይመለሱ ስለተረዱ መልአክ በህልም ስላስረዳቸው ወደ ሄሮድስ ሳይሄዱ ቀሩ ማለት ነው። ከዛ ሄሮድስ ምን ማድረግ ጀመረ? ያው ሲጠብቃቸው ስላልመጡለት ስላልተመለሱለት ክፍሉም ያ እንደሆነ ስለሚናገር እንደተዘባበቱበት በገባው ሰዓት ይላል ወይም በተሰማው ሰዓት እንመጣለን ካሉኝ በኋላ አልመጡም እነዚህ ሰዎች የሆነ ያደረጉት ነገር አለ ብሎ በተሰማው ሰዓት ሄሮድስ ምን አደረገ? ዘመኑን ክርስቶስ የተወለደበትን ጊዜውንና ዘመኑን የሰማበትን ነገር ማሰላሰልና ከራሱ ጋር አብሮ ከሚሰሩት ጋር ያንን ዘመን ካጠናና ካስቆጠረ በኋላ ምን ማድረግ ጀመረ? ሄደ ወደዛ ወደ ቤተልሔም ሄደ። ምን ሊያደርግ? ክርስቶስ ኢየሱስን ሊገድል ወይም ሊያስገድል ማለት ነው። ከዛ በኋላ ደግሞ ምን ሆነ? ለዮሴፍ መልአኩ በህልም ይታየውና ወደዚህ እንድትመለስ እስከምነግርህ ድረስ ሕፃኑንና እናቱን ይዘህ ወደ ምን ሽሽ ይላል? ወደ ግብፅ ሽሽ ይላል። ከዛ እናቱንና ሕፃኑን በመያዝ ወደ ግብፅ ይሸሻል ማለት ነው። ከዛ እነሆ ከግብፅ ሆኜ ልጄን ጠራሁት የሚለው ቀድሞ በብሉይ ኪዳን ውስጥ የተነገረው ትንቢት ተፈጸመ ማለት ነው። ከዛም ሄሮድስ ከመጣ በኋላ ምን ማድረግ ነው የያዘው? ምን ያህል ጠላት እንደማይተኛ የሚያሳየን ነገር ምንድን ነው? ሄሮድስ ምንድን ነው ያደረገው? ከዛ በኋላ 2 ዓመትና ከ2 ዓመት ተቀራራቢ እድሜ ያላቸውን እስከ 2 ዓመት ድረስ ያሉ ህፃናትን በሙሉ ምን እንዲሆኑ አደረገ? እንዲገደሉ። ምክንያቱም ክርስቶስ ኢየሱስ በዛ መሀል ይኖራል እና እሱም አብሮ ይገደላል ብሎ ስላሰበ መላ ህፃናቶችን ምን አስደረገ? ሄሮድስ አስገደለ ማለት ነው። አያችሁ፣ የህፃኑ መምጣት ለዳቢሎስ ምንድን ነው የሆነበት? ራስ ምታት ነው የሆነበት። እንግዲህ ሄሮድስ በዛ ዘመን በእድሜው ትልቅ እንደነበረ የመጽሐፍ ቅዱስ ቃል በግልጽ ያሳየናል። ልክ የዛኑ ያህል ደግሞ ክርስቶስ ኢየሱስ ገና ህፃንና ገና በእናቱ እቅፍ ውስጥ ያለ ምንም ያህል ያልጠነከረ ሕፃን እንደነበረ ያስታውቃል። ነገር ግን ለዲያብሎስ ምን ነበረ? ራስ ምታት ነበረ። እንደሚወለድና ሕዝቡን ነፃ እንደሚያወጣ ስለሚያውቅ ሁልጊዜ የእግዚአብሔርን ባለጋራ የሆነው የእኛም ባለጋራ የሆነው ዲያብሎስ ያንን መዳን ምን ያህል ለሰዎች እንደማይራራ ራሱ ምን ያህል እንደማያርፍ ከዚህ ክፍል ራሱ ልናይ እንችላለን። እና ክርስቶስ ኢየሱስን ሊያስገድል በሄሮድስ በኩል ተነስቶ የቻለውን ሁሉ እስከ 2 ዓመት ድረስ ያሉ ሕፃናትን ሁሉ፣ ወንድ ሕፃናቶችን ሁሉ አስገደለ ማለት ነው። እና ራሔል ስለ ልጆቿ ትጮኻለች፣ ታለቅሳለች፣ መጽናናትንም አልቻለችም የሚለው በዛ በቤተልሔም ከተማ ውስጥ ተፈጸመ ማለት ነው። እና ያ ሁሉ እልቂት ከሆነ በኋላ እንደገና መልአኩ ይሄኛው ሄሮድስ ከሞተ በኋላ ግብፅ ላይ እናትና ሕፃኑን ይዞ በሸሸ ሰዓት ላይ መልአኩ እንደገና በህልም ተገልጦለት አሁን የሕፃኑን ነፍስ የሚፈልግ፣ ሃሌሉያ፣ የእኛን ነፍስ የሚፈልግ በሙሉ ይሞታል። የጌታ ኪዳን ያለበትን ነፍስ ሁሉ የሚሻ ፍጻሜው ምንድን ነው? ሞት ነው። የሚሻው የእኛን ሞት የሚሻ ሁሉ መጨረሻው መገልበጥ ነው። የእኛን ሞት፣ የእኛን አለመራመድ፣ የእኛን መሄድ የሚገዳደር ሁሉ ምንድን ነው? የእግዚአብሔርን የአይን ብሌን የሚነካ ነው። ጥፋት ነው የሚሆንባቸው። በሌላ ክፍሎች ላይም ያስተማርኩት ክፍል አለ፣ የተሰሎንቄ መጽሐፍ ላይ፣ እንደገና ደግሞ የተለያዩ ቪዲዮዎች ላይ እዚሁ ቻናል ላይ የሰራኋቸው አሉ። ምን ያህል ጌታ ስለኛ እንደሚዋጋና የጌታን ሀሳብና የጌታን ዓላማ ማንም ሊያስቀለብስ ወይም ማንም ሊያጠፋ የሚችል እንደሌለ በግልጽ የእግዚአብሔር ቃል ክፍል guarantee እንደሆነ ለእኛ በተለያዩ ክፍሎች ላይ ያሳየናል ማለት ነው። እና ምን የሚል ነገር በግብፅ ሳለ ለዮሴፍ ደረሰው? የሕፃኑን ነፍስ የሚሹ ሞተዋልና ሞቷልና ይዘህ ሕፃኑን ወደ ቤተልሔም ወደ ኢየሩሳሌም ይዘህ ተመለስ የሚልን ነገር ሰማ። ከዛም ሕፃኑን ይዞ ደግሞ በዛ መሄድ ሆነ ማለት ነው። እና በዋናነት ክርስቶስ ኢየሱስ ሞታችንን፣ የእሱ መወለድ ሞታችንን ሻረልን። የእሱ መወለድ ለእኛ ሕይወት እንዲያቀጠቅጥልን፣ ሕይወት ወደ ሕይወታችን እንዲመጣ፣ የእግዚአብሔር በጎ ፍቃድ ወደኛ ወደ ምድር ላይ ሁሉ እንዲሆን አደረገ ማለት ነው። ስለዚህ ክብር ሁሉ ለእግዚአብሔር ይሁን። ክብር በአርያም ለእግዚአብሔር ይሁን። ክብር ሁሉ ለእሱ ይሁን። እውነትም ታላቅ የምስራች ነው። ለሰው ሁሉ የሚሆን መድኃኒትም ተወልዶልናል። ክብር ሁሉ ለእግዚአብሔር ይሁን። ስለ ሁሉ እግዚአብሔር ይመስገን። እግዚአብሔርን አብዝታችሁ አብዝታችሁ አመስግኑ። ክብር ሁሉ ለሱ ይሁን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለአብ ይሁን። በኢየሱስ ስም አሜን። ተባረኩ።